ዛሬ ደግሞ ድል በድል ስለመኖር እንነጋገራለን። ብዙ ጊዜ የጠላትን ውጊያ የምናስተናግደው በመከላከል ነው። ስለ ራሳችን ነው የምንዋጋው። በኢየሱስ ስም እያልን ነው የምንዋጋው። ይሸሻል፣ በእርግጥ ደግሞ ተመልሶ ይመጣል። አይደክመው፣ አይተኛ፣ አያንቀላፋ። ስለዚህ ሁሌ ትግል ይሆንብናል። ከጠላት ጋር መዋጋት ትግል ይሆንብናል። ከዚህ የተሻለ አይነት አካሄድ አለ። እግዚአብሔር ለእኛ ያዘጋጀልን የውጊያ መንገድ፣ የድል መንገድ፣ በጠላት ላይ የመረማመድ መንገድ፣ እንደውም ጠላትን ግራ የማጋባት መንገድ፣ ጠላትን የማምታታት መንገድ አለ በእግዚአብሔር ቃል ውስጥ። እሱ እንመለከታለን። መልካም ዜና አለ። እግዚአብሔር ስም ብሩክ ይሁን። በኤፌሶን ውስጥ የተገለጸውን የውጊያ አይነት እስቲ እንመልከት። ረጋ ብለን ትልቁን picture እንመልከት። በመጀመሪያ የተጻፈልን ከምዕራፍ 1 እስከ 6 ስለ መቀመጥና ስለ መሄድ ነው። የውጊያ ነገር የተነሳው በመጨረሻው ምዕራፍ ላይ ነው፣ ምዕራፍ 6 ላይ ነው። የእግዚአብሔር ቃል ምን ይላል? ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ጠላትን ደግሞ ዲያብሎስን ተቃውሙ፣ እርሱም ከእናንተ ይሸሻል ይላል። በኤፌሶን ውስጥ የተገለጸው የውጊያ ስልት የሚያሳየው መጀመሪያ ላይ focus ኣችን እግዚአብሔር እንዲሆን ነው። ፊት ለፊታችን የተሳለው መስቀሉ እንዲሆን ነው። የክርስቶስ ስዕል ብቻ ነው ፊት ለፊታችን እንዲሳል የሚያስፈልገው። ከእግዚአብሔር ጋር ነው ቅርበታችን፣ አምልኮታችን። የመጀመሪያው ሶስቱ ምዕራፍ እኔ በክርስቶስ፣ ክርስቶስ ባለበት እኔ አለውኝ የሚል position ነው። ያንን እንድንለማመድ ነው። ያንን እንድናውቅ ነው። ከምዕራፍ 4 በኋላ ደግሞ እስከ መጨረሻው ድረስ እንግዲህ እንደ መጠራታችሁ እንድትመላለሱ ይላል። ያ በእግዚአብሔር ቀኝ የተቀመጥነው፣ በክርስቶስ ውስጥ የተሰወርነው፣ አሁን ደግሞ ክርስቶስ በእኛ ውስጥ በምድር ይገለጣል። የመጀመሪያው እኔ በክርስቶስ፣ አሁን ደግሞ ክርስቶስ በእኔ። በጥበብ ተመላለሱ፣ በብርሃን ተመላለሱ፣ በፍቅር ተመላለሱ፣ አንድነታችሁን ጠብቁ፣ በትዳር ውስጥ፣ በልጆች ውስጥ፣ በስራ ውስጥ እያለ በክርስቶስ ስለመመላለስ ያወራል። ክርስቶስ በእኔ ውስጥ ስለመመላለስ ያወራል። እና ጠላት ይጠብቀናል። ፊታችንን ወደ ክርስቶስ አዙረን በክርስቶስ ውስጥ እየተመላለስን ከእግዚአብሔር ጋር አምልኮትን እያደረግን ስንቆይ የጠላት ነገርስ ብንል as an afterthought ነው። ምን ይላል የእግዚአብሔር ቃል? ምዕራፍ 6 ቁጥር 10 ላይ ወደ መጨረሻው ወደ ማጠቃለያው ላይ ሲደርስ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና የውጊያን ነገር ያስቀምጣል። እዚህ ላይ አያችሁ፣ ስናደርግ የነበረውን ልበሱ ነው የሚለው። እወቁት። በሕይወታችሁ ላይ በምዕራፍ 1 እስከ 3 ያለውን position ኣችሁን አውቃችሁ፣ በክርስቶስ ተሰውራችሁ፣ በእግዚአብሔር አብ ቀኝ ተቀምጣችሁ፣ blameless ና እንከንና ነውር የሌላችሁ ያደረጋችሁትን እግዚአብሔርን እያመለካችሁ፣ በእርሱ ጸጋና በእርሱ ኃይል በእርሱ መንፈስ እየተመላለሳችሁ፣ ክርስቶስን በእናንተ ውስጥ እየገለጣችሁ ስትኖሩ የተዘጋጀላችሁ ልብስ አለ። ያንን ደግሞ ልበሱ ይላል። በኃይሉ ችሎት የበረታችሁ ሁኑ ይላል። እዚህ ላይ ምንድን ነው የሚለው? ልበሱ ነው የሚለው። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። እስካሁን ድረስ ያደረጋችሁትን፣ ከእግዚአብሔር ጋር ሆናችሁ ያከማቻችሁትን፣ በእግዚአብሔር ጋር ሆናችሁ ከእርሱ ጋር በአምልኮት እየኖራችሁ ያከማቻችሁትን ልበሱ። ታጠቁ፣ ተጫሙ፣ ጋሻውን አንሱ፣ የመዳንን ራስ ቁር፣ የመንፈስን ሰይፍ ያዙ። ይሄንን ነው የሚለው። ከዛ በኋላ ሰይጣን ግራ የሚገባው ምንድን ነው? ከአሁን አሁን መጥቶ ይዋጋኛል እያለ እየጠበቀ ነው። ግብ ግብ የምንገጥመው ይመስለዋል። ግን ምንድን ነው የሚለው? ልበሱ። Okay፣ እስካሁን ድረስ የሆነውን ከምዕራፍ 1 እስከ 6 እግዚአብሔር የሰጣችሁን ይህንን ልብስ፣ መታጠቂያውን፣ የመዳንን ቁር፣ የጽድቅን ጥሩር፣ ጫማውን፣ ሰይፉን፣ ጋሻውን ይዛችሁ ቁሙ። Aware ሁኑ። ከዚያስ? ከዛ በኋላ ጸልዩ። አሁንም ግብግብ አይደለም ከሰይጣን ጋር። በኢየሱስ ስም ሂድ አትሂድ አይደለም፣ ጸልዩ። የመጨረሻ conclusion ኑ ስለ ውጊያ ሲያወራ እንግዲህ ምንድን ነው የሚለው? በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ።
የመንፈስን ነገር ልናደርግ ነው። መንፈሳዊ ውጊያ ከስጋና ከደም ጋር አይደለም የሚለው፣ ወደዛ የምንሄደው በጸሎት ውስጥ ነው። አያችሁ፣ በመንፈስ ጸልዩ ሲል ወደ መንፈሳዊ ውጊያ ልንገባ ነው። ስንገባ ለየት ያለ ነው። አሁንም ደግሞ በማጥቃት ያተኮረ ነው። ከግል ውጪ የሆነ ነው ጸሎታችን። ምን ይላል? በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ከራሳችን ወጣን። ለቅዱሳን ሁሉ፣ ለቅዱሳን ሁሉ በምልጃ ቁሙ፣ አጥቁ ነው። አጥቁ፣ የማጥቃት ዘመቻ ነው። አያችሁ፣ ከራሳችን ወጣን። ለምንድን ነው የወጣነው? እግዚአብሔር protect አደረገን፣ አወቅን። የተሸነፈ ጠላት፣ በሽንገላ ብቻ የሚያታልለን ጠላት፣ የወደቀ ጠላት፣ ከእግራችን በታች ያለ ጠላት፣ እርሱ የሚልከውን ሁሉ ለእግዚአብሔር እውቀት ላይ የሚነሳውን ሁሉ በክርስቶስ ስም እያስገዛን ጥበቃው አለና። አያችሁ፣ focus ኣችን ከኛ ላይ ተነሳ። ለቅዱሳን ሁሉ ነው። በዛ ውስጥ የጠላትን የውጊያ የማጥቃት መንገድ እየሄድን ነው ማለት ነው። አያችሁ፣ መንፈሳዊ ውጊያ ስለ ራስ protect ለማድረግ ከራስ ሕይወት ጋር ግብ ግብ የመከላከል ነገር ሳይሆን ራሳችን ታጥቀን ለብሰን የሚነካን የሚወጋን የሚከላከልልንን ነገር ሁሉ አድርገን ስናበቃ ለቅዱሳን ሁሉ ወደ ጸሎት ነው የምንገባው። ጸሎት፣ ጸሎት፣ ጸሎት ነው። ውጊያ ማለት ለሌላው ለመንግስቱ ስራ በመንፈስ ቅዱስ የሆነ ጸሎት፣ በእርሱ authorized የሆነ እርሱ የሚሰጠን ሊያደርግ ያለውን ነው የምንጸልየው። ሊያደርግ ያለውን እንጸልያለን። ደግሞም ይሆናል፣ ክብሩም ለሱ ይሆናል። ጠላት ሊቋቋም አይችልም። ቤተ ክርስቲያንን ሊቋቋም አይችልም። የገሃነም ደጆች ሊቋቋማት አይችሉም የተባለው ይሄ ነው። እንግዲህ በዚህ ሙላት ውስጥ እንድንመላለስ ነው። ድል በድል እንድንሄድ ነው የእግዚአብሔር ሀሳብ። እግዚአብሔር ለዚህ በረከት ነው የጠራን እንጂ ግብግብ እንድንገጥም አይደለም። ከራሳችንን ለመከላከል አይደለም። ወጣን ከዛ አሁን ለመንግስቱ ተሰለፍን፣ ታላቅ ሰራዊት ሆነን የበጎነቱን የምናወራ ብርሃኑን የምንገልጥ ሆነን ወጣን፣ ተነሳን፣ ድል በድል ሆነን። ይሄ ነው እንግዲህ ከእኛ ጋር ያለው ከዓለም ካለው ይበልጣል፣ ሊቋቋምም አይችልም። ስለ መንግስቱ ስፋት ኃይለኛውን እያሰርን ነፃ የሚወጡት በዚህ ምክንያት ነው። ውጊያ እንደዚህ ነው። እግዚአብሔር በድል ውስጥ አድርጎ በድል እንድንመላለስ አደረገን። የእግዚአብሔር ስም ብሩክ ይሁን። በኢየሱስ ስም አሜን።
አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትህንና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። መዝሙረ ዳዊት ምዕራፍ 25 ከቁጥር 4 እስከ 6።
Thank you for listening. Please subscribe and share with your friends and family.